ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 4 2018 ዓ.ም የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን እናስቀድም። ለአክሲዮን ኩባንያዎች ከበድ ያለ ማስጠንቀቂያ መሰጠቱ ተሰምቷል። ለመሆኑ ማስጠንቀቂያው ምንን የተመለከተ ነው? የምንነግራችሁ ይሆናል። የአዲስ አበባ ነዋሪዎች ዛሬ መስከረም 4 2018 ዓ.ም የህዳሴ ግድብ መጠናቀቅን አስመልክቶ የድጋፍ ትዕይንተ ህዝብ በመስቀል አደባባይ አካሂደዋል። ከሰሞኑ ተሻሽሎ የወጣውና አነጋጋሪ ድንጋጌዎችን የያዘው መመሪያ ላይ ቅሬታ ቀረበበት። የምትሰሙት ይሆናል። የኢንፎርሜሽን መረብ ደህንነት አስተዳደር ለቴሌግራምና ዋትሳፕ ተጠቃሚዎች የጥንቃቄ መልእክት አስተላልፏል። አብራችሁን ስትቆዩ በዝርዝር የምንነግራችሁ ይሆናል። አብዛኞቹ የኦዲት ስራዎች ዓለም አቀፍ ደረጃቸውን አልጠበቁም ተብሏል የሚሉና ሌሎችም የተመረጡ ኢኮኖሚያዊና ማህበራዊ እንዲሁም የቢዝነስ ዘገባዎችን ይዘናል። አብራችሁን ቆዩ።
በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ።
የአዲስ አበባ ነዋሪዎች ዛሬ መስከረም 4 2018 ዓ.ም የህዳሴ ግድብ መጠናቀቅን አስመልክቶ የድጋፍ ትዕይንተ ህዝብ በመስቀል አደባባይ አካሂደዋል። በድጋፍ ትዕይንተ ህዝቡ ላይ ፕሬዝዳንት ታዬ አጽቀሥላሴ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ከንቲባ አዳነች አቤቤና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በድጋፍ ሰልፉ ላይ መልእክታቸውን ያስተላለፉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ታላቁ የኢትዮጵያ ህዳሴ ግድብ ብዙ ትርጉም ያለው መሆኑን ያነሱ ሲሆን፣ ግድቡ የኢትዮጵያውያን የመንፈስ ጥንካሬ የታየበት ታላቅ ገድል መሆኑን ገልጸዋል። ህዳሴ ከኢትዮጵያውያን ለኢትዮጵያውያን የተሰጠ ውድ ሀብት ነው ያሉት ፕሬዝዳንቱ፣ ለኢትዮጵያውያን እናቶች የዘመናት እንባ ምላሽ የሰጠ ፕሮጀክት መሆኑን አንስተዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው በአንድ ድምፅ ለተጻፈውና ለማይደበዝዘው የወል ትርክታችን፣ የአብሮነት መሰረታችን እንዲሁም በላባችንና በደማችን እውን የሆነው የህዳሴ ግድብ በመጠናቀቁ እንኳን ደስ ያላችሁ ብለዋል። የውስጥና የውጭ ጠላቶችን በመተባበር ያሰቡትን ሴራ፣ ጥቃትና ስውር ወረራ በጀግንነት በተከፈለ መስዋዕትነት በማለፍ ግድቡን እውን ማድረግ መቻሉን ጠቅሰው፣ የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ላይ ጫና ለማሳደር ባልተለመደ ሁኔታ ግድቡን አስመልክቶ ከ13 ጊዜ በላይ ስብሰባ መቀመጡን አስታውሰዋል። በተጨማሪም የሚዲያ አካላት፣ የማህበራዊ ሚዲያ ተዋናዮች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም እጃችሁ ሳይታጠፍ ድጋፍ ላደረጋችሁ ሁሉ ክብርና ምስጋና ይገባችኋል ብለዋል። በቴሌግራምና ዋትሳፕ ከማታውቁት አካል አጓጊ የሆኑና አስቸኳይነት ያላቸው ሊንኮች ሲላክልዎት እንዲሁም ሊንኩን እንዲከፍቱ ጥሪ ሲደርሰዎት አካውንትዎን ለመጥለፍ ሊሆን ስለሚችል ሊንኮችን ከመክፈት በመቆጠብ ከፍተኛ ጥንቃቄ እንድታደርጉ ሲል የኢንፎርሜሽን መረብ ደህንነት አስተዳደር አስጠንቅቋል። አስተዳደሩ ከቅርብ ጊዜ ወዲህ በሀገራችን የቴሌግራምና ዋትሳፕ ተጠቃሚዎች ላይ ያነጣጠረ የማጭበርበርና የአካውንት ነጠቃ እንቅስቃሴዎች እየጨመሩ መምጣታቸውን ገልጿል። ከሰሞኑም ከዚህ ቀደም ከነበረው በተለየ ሁኔታ የግለሰቦች የቴሌግራምና ዋትሳፕ አካውንቶች በመረጃ መንታፊዎች በከፍተኛ ደረጃ እየተነጠቁና ማጭበርበሮች እየተፈጸሙ መሆኑን በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር አደጋ ዝግጁነትና ምላሽ መስጫ ማዕከል አረጋግጧል ተብሏል። እነዚህ የአካውንት ነጠቃዎች የሚፈጸሙት ለጥቃት ኢላማ ላደረጉት አካል አጥፊ ተልዕኮ ያላቸውን ሊንኮች በመላክና ሊንኩን እንዲከፍቱ የሚያደርጉ ቴክኒኮችን በመጠቀም መሆኑን ተቋሙ ገልጿል። እንደ ኢንሳ ገለጻ ከዚህ የአካውንት ነጠቃ በኋላ የተነጠቀውን የቴሌግራም ወይም የዋትሳፕ አካውንት በመጠቀም ወደ ግለሰቡ ወዳጆች ለወሳኝ ጉዳይ ገንዘብ እንደሚያስፈልጋቸውና እንዲያስገቡላቸው በጽሑፍ መልእክት በመጠየቅ እያጭበረበሩ ይገኛሉ። የቴሌግራምና የዋትሳፕ ተጠቃሚዎች ከወዳጅ ዘመዶ ወይም የስራ ባልደረባዎ በእነዚህ አካውንቶች የሚቀርብላችሁን የብድርና የድጋፍ ጥያቄዎች ምላሽ ከመስጠቶ በፊት ወደ ጠያቂው ስልክ ደውለው ሳያረጋግጡ ማንኛውንም ገንዘብ እንዳይልኩ ሲል አሳስቧል። ከኢትዮጵያ በህገወጥ መንገድ የሸሹ ቅርሶችን ሙሉ በሙሉ ለማስመለስ መቸገሩን የኢትዮጵያ ቅርስ ባለስልጣን አስታውቋል። ኢትዮጵያ ታላላቅ ቅርሶች የሚገኙባት ሀገር ብትሆንም እንደ ሀገር በሚያጋጥሙ ግጭትና ጦርነቶች በህገወጥ መንገድ ተዘርፈው ከሀገር የወጡ ቅርሶች ቁጥር ቀላል አይደለም ሲሉ የባለስልጣኑ የቅርስ ምዝገባ ጥናት ደረጃ ምደባና ቁጥጥር መሪ ስራ አስፈጻሚ የሆኑት አቶ አበራን ችሎት ገልጸዋል። በዚህም የተዘረፉ ቅርሶችን ለማስመለስ ሰፊ ስራ ሲሰራ ቢቆይም እዚህ ግባ የሚባል ውጤት ማምጣት አልተቻለም ሲሉ የባለስልጣኑ መሪ ስራ አስፈጻሚ ተናግረዋል። ለዚህ ደግሞ ምክንያት የሆነው የተቋማት የቅንጅት ስራ አለመኖር፣ በየሀገራቱ በዲፕሎማትነት የሚመደቡ አምባሳደሮች ቅርስን ለማስመለስ የሚያስችል ስራ አለመስራታቸው ወይም የሙያ ብቃታቸው ዝቅተኛ መሆንና እየሰራን ነው ቢሉም የሚታይ ውጤት አለማምጣታቸው ነው ብለዋል። በሌላ በኩል ደግሞ እንደ ዓለም አቀፉ የትምህርት ሳይንስና የባህል ድርጅት ጥበቃ ተቋም ዩኔስኮ ያሉ ተቋማት አልፎ አልፎ የሚያወጧቸው ሕጎች የተዘረፉ ቅርሶች የሚመለሱበትን መንገድ የሚያጠቡ ወይም አሳሪ በመሆናቸው ቅርሶቹን ለማስመለስ ተግዳሮት መሆኑን ተናግረዋል። ቅርሶቹ በህገወጥ መንገድ ከሀገር ከሸሹ በኋላ አንዳንዶቹ ተይዘው የሚገኙት ከሀገራት በተጨማሪ በግለሰብም ደረጃ ነው የሚሉት መሪ ስራ አስፈጻሚው፣ ይህ መሆኑ ደግሞ ስራውን ውስብስብ እንዲሆን ማድረጉን ገልጸዋል። ከዚህ ቀደም እንደ ሀገር ብዙ ስራ ተሰርቶ በርካታ ታሪካዊ ቅርሶችን በተለያዩ መንገዶች ማስመለስ መቻሉ የተገለጸ ሲሆን አሁንም በዲፕሎማሲ መንገድ መልሶ በመግዛት በስጦታና በትውስታም ቢሆን ለማስመለስ ጥረት እየተደረገ ነው መባሉን አሃዱ ሬዲዮ ዘግቧል። ከሰሞኑ ተሻሽሎ የወጣው የቡና ግብይትና ጥራት ቁጥጥር መመሪያ በህጋዊ መንገድ ቡናን በመላክ ዘርፍ የተሰማሩትን ላኪዎች የሚገድብ መሆኑን የኢትዮጵያ ቡና ላኪዎች ማህበር አስታወቀ። በዚህም ለቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የተጠየቀው መነሻ ካፒታልና ከአርሶ አደር ላኪ በስተቀር ማንኛውም የውጭ ቡና ላኪ የቡና ላብራቶሪ ሊኖረው ይገባል መባሉ በዘርፉ ላይ በህጋዊ መንገድ እየሰሩ ያሉትን የሚገድብ ነው ሲሉ የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ አቶ ግዛት ወርቁ ገልጸዋል። ይህ መስፈርት መቀመጡ ትክክል ነው ብሎ ለመቀበል ይከብዳል ያሉም ሲሆን አሁን ላይ ብዙ ሰዎች ወደ ላኪነት ዘርፍ እየገቡ በመሆኑ ከ10,000 በላይ ቡና አቅራቢዎች መኖራቸውን ጠቁመዋል። እንደ ስራ አስኪያጁ ገለጻ ከዚህ ውስጥ በቡና ላኪነት ፍቃድ የወሰዱት ከ2,000 በላይ ሲሆኑ ከእነዚህ ውስጥ በአግባቡ የሚልኩት ግን 1,000 ያህል ናቸው። የቡና ላኪነት ስራ ትርፍ አለው፣ የውጭ ምንዛሬ ያስገኛል እየተባለ ዘርፉን የማያውቁ ሁሉ ወደ ላኪነት መግባታቸውን የገለጹት ስራ አስኪያጁ መመሪያው በዚህ መንገድ የሚገቡትን ለመገደብ በጊዜያዊነት ሊያገለግል እንደሚችልና ይህም ቡና ላኪዎችን ለመቀነስ እንደሚያግዝ አክለዋል። ነገር ግን በዋነኛነት በዚህ መንገድ የሚገቡትን ለመገደብ የሚያስችለው ይህ መመሪያ ተፈጻሚነቱ ከቀጠለ በዘርፉ በህጋዊ መንገድ ለሚሰሩት ከባድ ነው ሲሉም ስጋታቸውን ገልጸዋል። መመሪያው የቡና ግብይትና ጥራት ቁጥጥር መመሪያን ለማሻሻል የወጣ ሲሆን ቡና ላኪዎችን በተመለከተ ድጋፍ፣ ክትትልና ቁጥጥር ለማድረግ የሚያስችል ድንጋጌ በተሟላ ሁኔታ ባለማካተቱ የቡና ላኪነት መነሻ ካፒታል መጠንን ከወቅቱ የቡና ግብይት ሁኔታ ጋር የሚሄድ ባለመሆኑ እንዲሁም የብቃት ማረጋገጫ ምስክር ወረቀት በመጠቀም የሚፈጸሙ ህገወጥ ድርጊቶችን የበለጠ ለመከላከልና ለመቆጣጠር እንዲያስችል በማስፈለጉ መሻሻሉን መዘገባችን ይታወሳል። በመመሪያው መሰረት ለቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቀው የግል አመልካች ከሆነ ለስራው የሚያስፈልግ መነሻ ካፒታል ቢያንስ 15 ሚሊዮን ብር እንዲሁም የአንድ ዓመት የፋይናንስ እንቅስቃሴን የሚያሳይ በባንክ የተረጋገጠ የሰነድ ማስረጃ ማቅረብ ይኖርበታል። የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቀው የንግድ ማህበር ከሆነ ደግሞ የመነሻ ካፒታል 20 ሚሊዮን ብር፣ በባንክ የተረጋገጠ ማስረጃና ከባለ አክሲዮኖች ቢያንስ ሁለት ከፍተኛ የአክሲዮን ድርሻ ያላቸውን አባላት የአንድ ዓመት የፋይናንስ እንቅስቃሴ የሚያሳይ በባንክ የተረጋገጠ ሰነድ ማቅረብ ይኖርባቸዋል ተብሏል። ማንኛውም የውጭ ቡና ላኪ ከአርሶ አደር በስተቀር ቢያንስ መሰረታዊ የቡና ጥራት ምርምር ሊያከናውን የሚችልበት በባለስልጣኑ ብቃቱ የተረጋገጠ የቡና ላብራቶሪ ሊኖረው እንደሚገባም በመመሪያው ተደንግጓል። የቡና ጥራት ባለሙያ ሆኖ የሚቀጠር ሰው ዕድሜው ከ18 ዓመትና ከዚያ በላይ የሆነ፣ በትምህርት ዝግጅቱ ቢያንስ ዲፕሎማ ያለው፣ እውቅና ካለው የቡና ማሰልጠኛ ተቋም የታደሰ የቀማሽነት የብቃት ማረጋገጫ ምስክር ወረቀትና በሙያው ከ0 ዓመት ጀምሮ የአገልግሎት ልምድ ያለው መሆን እንዳለበት ተደንግጓል። አንድ የቡና ጥራት መርማሪ ለአንድ የቡና ላኪ ብቻ እንደሚያገለግልም ከጳጉሜ 3 ቀን 2017 ዓ.ም ጀምሮ በጸናው መመሪያ ላይ ተመላክቷል። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ የኦዲት ጥራት ግምገማ መርሃ ግብሩን ተከትሎ በርካታ ኦዲቶች ዓለም አቀፍ ደረጃቸውን የጠበቁ እንዳልሆኑ አስታወቀ። ቦርዱ ከ115 በላይ የኦዲት ስራዎችን ከመረመረ በኋላ ጉልህ የሆኑ የኦዲት ስራዎች ከዓለም አቀፍ የኦዲት ደረጃዎች ጋር እንደማይጣጣሙ ገልጿል። የኦዲት ድርጅቶች የሙያና የቁጥጥር ደረጃዎችን ማክበር ግዴታቸው መሆኑን ያሳሰበው ቦርዱ ደረጃውን ያልጠበቁ ድርጅቶችን በሕግ ምርመራ፣ በዲሲፕሊን እርምጃዎችና ሌሎች የማስተካከያ እርምጃዎች ሊወሰድባቸው እንደሚችልም አጽንኦት ሰጥቷል። በዚህም መሰረት ቦርዱ ሁሉም የኦዲት ድርጅቶች የኦዲት አፈጻጸም ሂደታቸውን ገምግመው ከዓለም አቀፍ የኦዲት ደረጃዎች ጋር መጣጣማቸውን እንዲያረጋግጡ አስጠንቅቋል። ቦርዱ የኦዲት ጥራትን ለማሻሻል የኦዲት ድርጅቶችን እንደሚደግፍ ገልጾ በተመሳሳይ ጊዜ ተጠያቂነትን በማረጋገጥ የሕዝብ እምነትን ለመጠበቅ እንደሚሰራ አስታውቋል። የኢትዮጵያ ካፒታል ገበያ ባለስልጣን ለሕዝብ የተሸጡና በመሸጥ ሂደት ላይ ያሉ አክሲዮኖች በተሰጠው የጊዜ ገደብ ያላስመዘገቡ የፋይናንስ ተቋማትን ጨምሮ ለሌሎች የአክሲዮን ኩባንያዎች ማስጠንቀቂያ ሰጠ። ባለስልጣኑ ባስተላለፈው ማሳሰቢያ በካፒታል ገበያ አዋጅና ሰነደ መዋለ ንዋይን ለሕዝብ የማቅረብና የግብይት መመሪያ መሰረት አክሲዮኖቹን ጨምሮ ለሕዝብ የሚቀርቡ ሰነደ መዋለ ንዋዮችን በሙሉ በኢትዮጵያ የካፒታል ገበያ ባለስልጣን መመዝገብ አለባቸው ብሏል። በመመሪያው መሰረትም አክሲዮኖቹን ጨምሮ ማንኛውም አይነት ሰነደ መዋለ ንዋዮችን ለሽያጭ ያወጡ ድርጅቶች መመሪያው ከመውጣቱ በፊት የሸጧቸውን፣ በመሸጥ ሂደት ላይ ያሉትን እንዲሁም ለሽያጭ የሚያቀርቧቸውን አዲስ ሰነደ መዋለ ንዋዮች በባለስልጣን የማስመዝገብ ግዴታ ያለባቸው በመሆኑ ተፈጻሚ እንዲያደርጉ አሳስቧል። በዚህም መሰረት ሰነደ መዋለ ንዋይ አውጪ አክሲዮን ማህበራት መመሪያው ከመጽደቁ በፊት ለሕዝብ የተሸጡና በመሸጥ ሂደት ላይ ያሉ ሰነደ መዋለ ንዋዮችን ለማስመዝገብ በመመሪያው የተቀመጠውን የአንድ ዓመት የሽግግር ጊዜ ህዳር 16 ቀን 2018 ዓ.ም የሚጠናቀቅ በመሆኑ መመሪያው የሚጠይቀውን መስፈርት በማሟላት በጊዜ ገደቡ የሰነደ መዋለ ንዋዮቻቸውን ማስመዝገብ እንደሚኖርባቸው አሳስበዋል። ባለስልጣኑ በጊዜ ገደቡ የማያስመዘግቡ ከሆነ ሕጋዊ እርምጃዎችን እንደሚወስድ በጥብቅ ያሳሰበ ሲሆን አብዛኛዎቹ የፋይናንስ ተቋማት አስፈላጊውን መስፈርቶች አሟልተው ምዝገባ እንዳላደረጉ ያገኘነው መረጃ ያመላክታል ሲል ሪፖርተር ጋዜጣ ዘግቧል። ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮ የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችሁ። በዚህም በዛሬው ዕለት አንድ የአሜሪካ ዶላር በ156 ብር ከ33 ሳንቲም ተገዝቶ በ159 ብር ከ46 ሳንቲም እየተሸጠ ሲሆን ፓውንድ ስተርሊንግ ደግሞ በ201 ብር ከ80 ሳንቲም እየተገዛ በ205 ብር ከ84 ሳንቲም እየተሸጠ ይገኛል። ዩሮ ደግሞ በ177 ብር እየተገዛ በ180 ብር ከ54 ሳንቲም እየተሸጠ ሲሆን ስዊዝ ፍራንክ ደግሞ በ186 ብር ከ50 ሳንቲም እየተገዛ በ189 ብር ከ72 ሳንቲም እየተሸጠ ይገኛል።
በተጨማሪም የተባበሩት አረብ ኤሚሬት ድርሃም ደግሞ በ40 ብር ከ90 ሳንቲም እየተገዛ ሲሆን በ41 ብር ከ72 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል በ40 ብር ከ01 ሳንቲም እየተገዛ ሲሆን ከ40 ብር በ81 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ20 ብር ከ05 ሳንቲም እየተገዛ በ20 ብር ከ48 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያሳያል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ የያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎች ይህንን ይመስሉ ነበር። አዳዲስ ኢኮኖሚያዊና ማህበራዊ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ እንጋብዛለን። በምዕራፍ 2 የዜና ሰዓታችን እስክንገናኝ መልካም ጊዜ።
በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ።